የተወደዳችሁ የሰላም ካቶሊክ ቲቪ ተመልካቾች፣ ዛሬ ቤተ ክርስቲያን በተልእኮ ላይ በተሰኘው ፕሮግራማችን አንድ ልዩ እንግዳ እዚህ ስቱዲዮ ጋብዘን በሰላም ካቶሊክ ቲቪ ከእሳቸው ጋር ቆይታ ለማድረግ ጋብዘናል። ለብዙዎቻችሁ የሚታወቁ አባት ብፁዕ አቡነ ጸጋዬ ቀነኒ፣ የቀድሞ የሶዶ ሀገረ ስብከት ጳጳስ፣ የአዲስ አበባ ሀገረ ስብከት ካህን የሆኑ እዚህ አብረን እንገኛለን እና ከእሳቸው ጋር በሚኖረን ቆይታ ቤተ ክርስቲያናችን በተልእኮ ሂደት ላይ ባለፉት አስርተ ዓመታት የተሳተፉ አባት ናቸው። በቤተ ክርስቲያን ተልእኮ ላይ በሰፊው በመሳተፍ በዚህ በኢትዮጵያ ብዙ ያገለገሉ አባት ናቸው እና በዚህ ጊዜ ቤተ ክርስቲያን በታሪኳ ለረዥም ጊዜ ተልእኮዋን ስትወጣ የቆየች እንደመሆኗ መጠን አሁን ደግሞ ያለንበት ጊዜ አዲስ ርዕሰ ሊቃነ ጳጳስ የተሾመበት፣ መንበራቸውም ተረክበው አገልግሎት እየሰጡ ያሉበት ጊዜ ነውና ከዚህ ጋር ተያይዞ የቤተ ክርስቲያን ተልእኮን አስመልክቶ ውይይት እናደርጋለን። ከኛ ጋር አብራችሁ እንድትቆዩ እየጋበዝን ብፁዕ አባታችንን የመጀመሪያ ጥያቄ በመጠየቅ ይህንን ቆይታ እንከፍታለን። አባታችን፣ በሰላም ካቶሊክ ቲቪ ስም እጅግ ላመሰግኖት እወዳለሁ። እንደዚሁም በተመልካቾች ስም በዛሬው ዕለት እንግዲህ በአንድ ላይ እዚህ ቆይታ የምናደርገው የቤተ ክርስቲያን ተልእኮ ምንነትና አስፈጻሚዎች እንደዚሁም ደግሞ በኃላፊነት በተጠያቂነት የቤተ ክርስቲያን ተልእኮ እንዴት ነው የሚፈጸመው፣ በምን ሁኔታ ቤተ ክርስቲያን ተልእኮዋን ትወጣለች የሚለው ሀሳብ ላይ ውይይት እናደርጋለን እና ከዛ በፊት ግን ረዥም ዓመታት፣ ባለፉት አስርተ ዓመታት በአገልግሎት በነበሩበትም ጊዜ ብዙ ርዕሳነ ሊቃነ ጳጳሳት ሲመረጡ አይተዋል፣ እንደዚሁም ምስክር ሆነዋል። አሁን ደግሞ ቤተ ክርስቲያን አዲስ ርዕሰ ሊቃነ ጳጳስ አግኝታለች፣ ሌዮ 14ተኛ። በእሳቸው መመረጥ የተሰማዎት ደስታ ወይም ደግሞ ያለው እንግዲህ በቤተ ክርስቲያናችን በእሳቸው መመረጥ ብዙዎች አስተያየት፣ ሀሳብ ይሰጣሉ። ብዙ ተስፋ በማድረግ ደግሞ የቤተ ክርስቲያናችን ተልእኮ በዚህ አባት አማካይነት ቀጣይነት ያገኛል የሚል ተስፋ ይዘው የተጓዙ በሚገኙበት ሰዓት ነው ይህንን ቃለ መጠየቅ ወይም ደግሞ አብሮ በዚህ ርዕስ ጉዳይ ላይ ቆይታ የምናደርገውና አስቀድመው እንግዲህ ስለሳቸው መመረጥ ያሉትን አስተያየት ቢገልጹልን ለተመልካቾች።
እኔም በዚህ ውይይት ወቅት እድሉ ስለሰጣችሁኝ እጅግ ደስተኛ ነኝ። እጅግ አመሰግናለሁ። የተጠቆመው ርዕስ ትንሽ ሰፋ ያለ፣ ጥልቀት ያለበት እና ከዛም በላይ ደግሞ በአንድ ቀን ማጠናቀቅ እንኳን ባይቻል ለወደፊቱ በተከታታይነት ሊቀጥል የሚችል ብዙ መረጃ እንዲኖራቸው ለማድረግ የካቶሊክ ቲቪ እንደሚከታተሉት ብቻም ሳይሆን ጠቅላላው ለምዕመናን እንደ አውራ መልእክት ሆኖ ቢወስዱትና በክትትል ለመረዳት ሙከራ ሊያደርጉበት የሚያስችል ርዕስ ነው። በጣም ሰፋ ያለ ነው። ምክንያቱም ሁሉንም የሚመለከት ርዕስና መግለጫ ስለሆነ ማለት ነው። እንደተነሳው አሁን ተመርጠው ያሉትና አዲስ ስም ሌዮ 14ተኛ ስያሜን ያገኙ ወይም ስያሜን የያዙ ርዕሰ ሊቃነ ጳጳሳት በሚያስደንቅ ደረጃ የተጀመረውን ሂደት ለማስቀጠል ብቻም ሳይሆን በአዲስ መንፈስና በአዲስ ጥንካሬ ሳይዘገዩ በቀናት ውስጥ በሚቆጠር ነው ተልእኮውን ማከናወን የጀመሩትና በጣም የሚደነቁ ሰው መሆናቸውን ገና ከጅምሩ ነው የተረዳሁት። እኔ አንደኛ የሚያስደንቀው ባልታሰበበትና ባልተጠበቀበት መንገድ ነው። ለመጀመሪያ ጊዜ ከሰሜን አሜሪካ እንደዚህ የመሰሉ ልዑክ፣ የቤተክርስቲያን መሪ የሆነ ልዑክ የተመረጡት እና አልታሰበና አልተጠበቀ ስል ከተመራጮች መካከል ነበሩ፣ ግን በግልጽ የተነገረላቸው ብዙዎች ነበሩ። ሊሆን ይችላል ተብሎ ከአፍሪካ ጀምሮ በአውሮፓም በኤዥያም ሊሆኑ ሊመረጡ ይችላሉ ተብሎ የተገመቱት ሳይሆን እኔ ግን በልዩ በእርግጥም የመንፈስ ቅዱስ ስራ መሆን አለበት የሚያሰኝ ነው የእሳቸው መመረጥ በአሁኑ ጊዜ። እና በአጀማመራቸው አኳያ ነገሮቹን እኔ በግሌ ስመለከተው ለሚካሄደው ዓላማ ከጊዜው ጋራ የተጣጣመና ጊዜውን ያማከለ አቀራረብ ይዞ ነው የመጡት። ስራቸውን የጀመሩት በዚህ መልክ ነው እና በአስቸኳይ ሊደርሱበት የሚፈልጉ ነገር መኖሩንም ያመለክታል አካሄዳቸው። እና እኛ እንግዲህ በዓላማ አፈጻጸሙ ላይ የቤተ ክህነት ሰዎች፣ ምዕመናን፣ አማኞች በተሻለ መጠን ድጋፍ ልንሆናቸው ተገቢ ነው። በእርግጥ ነው በጸሎትም ብቻ ብዬ አልወስድም። በተግባርም ቢሆን በየአካባቢያችን በቤተክርስቲያናችን ውስጥ የሚካሄደው ተግባርና ተልእኮ የእሳቸውን ፈለግ የሚከተል ሆኖ እንደ እሳቸው በአስቸኳይነት መንፈስ እንደተቀበሉት እኛም በበኩላችን በዛ በኩል ድጋፍ ሰጪ ኃይል ልንሆናቸው እንችላለን የሚል አመለካከት ነው ያለኝ እና በጣም ደስተኛ ብቻ አይደለሁም። የሚያስመኩ እና ቤተክርስቲያኒቷን በእውነቱ ወደፊት ለማራመድ በጣም ተግተው የቆሙ መሆናቸውን ነው የሚያሳዩት። እንደው በጥቂት ቀናት ውስጥ ጀምሮ ነው፣ እንደው ከመጀመሪያ ቀን ጀምሮ ማለትም ይቻላል አቀራረባቸው የሕዝብ ሰው መሆናቸውንና ለሕዝብም የተሰጡ መሆናቸውን የሚያመለክት አካሄድ ነው ምርጫቸው እና ጸሎት ልናደርግላቸው ይገባል። በእርግጥ ከዛም በላይ ደግሞ በየቦታችን በተሳትፎ ልንደግፋቸው እንችላለን ብዬ እገምታለሁ።
መልካም፣ እንግዲህ ይሄ ስለ እሳቸው ያሉትን የወደፊት እንግዲህ አሁንም እየሰሩት ያለው ትልቅ ተስፋ የሚሰጥ የሚያኮራ መሆኑን ገልጸውልናል። እና የእሳቸው ትልቁ የተልእኮ ሀሳብ ቤተክርስቲያን በዚህ ጊዜ መከተል አለባት ብለው አደራ እያሉት ያለ ትልቅ ርዕሰ ጉዳይ አለ። ይሄም ትልቁ የቤተክርስቲያን የስብከተ ወንጌል ስራ ነው። ቤተክርስቲያን ልዑክ ናት እና እኛም የእሷ ልዑካን ነን ብለው ጳጳሳትን፣ ካህናትን፣ ምዕመናንን ሁሉ በመጥራት በዚያ ላይ ለመስራት እንግዲህ ትልቅ ተነሳሽነት እንዲኖር ለማድረግ እንግዲህ ከተመረጡበት ጊዜ ጀምረው እየሰሩ ይገኛሉ እና ወደዚህ ሀሳብ በኋላ ተመልሰን እንመጣለን። ከሱ በፊት ግን እንደው ቤተክርስቲያን ልዑክነት ወይም ደግሞ ተልእኮዋን ስትወጣ ያለው እንግዲህ መሰረታዊ ሀሳብ፣ እሳቸውም አሁን ትኩረት እሰጥበታለሁ ብሎ የሚሉት ሀሳብ እንደው መሰረቱ ላይ ቆመን በኋላ ስለሳቸው ብንናገር እመርጣለሁና ለተመልካቾችም በጎ ፈቃድ ላላቸው ሁሉ ይህንን የተልእኮ ሀሳብ እና ኃላፊነት፣ ተጠያቂነት ያለው ትልቅ አገልግሎት ነውና ስለሱ ትንሽ መግቢያ እንዲሆን ቢያነሱልን፣ ቢገልጹልን።
አዎ፣ ቤተ ክርስቲያን በተፈጥሮ ባህሪዋ መስራቿና ባለቤቷ የሆነ የበላይ ርዕስ የሆነው ጌታ ኢየሱስ ክርስቶስ የሚፈልገውና ያቀደላት የአገልግሎትና የምስራች ቃል ማወጅ ብቻም ሳይሆን ተደራሽነቱ የተረጋገጠ እንዲሆን በሁለቱም መልክ ተልእኳን ፈጻሚ ሆና እንድትገኝ፣ በሁለት መልክ ያልኩት በቃልም አዋጅ ነጋሪ በመሆንና በሕይወትም በመኖርና በመተርጎም፣ ይህንን ሁለቱንም ባህሪዋን ጌታ ኢየሱስ ክርስቶስ ነው የሰጣት፣ ገና ሲያቋቁማት ሲፈጥራት ማለት ነው። እና እንግዲህ በቀጥታ ቤተክርስቲያን በጌታ ኢየሱስ ክርስቶስ ነው የተመሰረተችው በሚለው አመለካከት ነው የምንሄደው። ሌላ መስራች የላትም። በአገልግሎቱ እንደ ተቋምና እንደ ልዑክ፣ እንደ መልእክተኛ ሰዎች ተሳታፊ እንዲሆኑ አድርጎ ነው ክርስቶስ ያቋቋማት የመሰረታት። ስለዚህም ነው በሐዋርያት አማካይነት ተመሰረተች ነው የምንለው። ቤተክርስቲያን በፍላጎቱ ነው ያቋቋማት ከመጀመሪያውኑ ማለት ነው። ታማኞች የነበሩት የመጀመሪያዎቹ ሐዋርያት ይህንኑ ነው ወደ ተግባር የተረጎሙት። ይህንንም የጌታ ኢየሱስ ክርስቶስን ጥበቃ የፈለገውን በማከናወን ነው ሕልውናዋን ያረጋገጡት በዓለም ውስጥ። ቤተክርስቲያን ምንድን ናት? የአማኞች አንድነት ነው ማለት አጭር መልስ ነው። የክርስቶስ ፈለግን ተከትለው ለጽድቅ እና ለውርስ እንደተጠሩ እሷ አንድነትን አስገኝታ በዛ ምስክርነት መሰረት ለመጓዝ የሚቻለው መልክ ይዛ የተሰማራች የሕዝቦች አንድነት ናት። ይህ ሲሆን እንግዲህ መሰረቷ ክርስቶስ፣ ዓላማዋ ክርስቶስ። ምክንያቱም መሰረት ብለን ስንናገር እሱ በማቋቋሙ ብቻም አይደለም፣ በእሱ መስቀል ላይ ነው የተመሰረተችው እና መስራችነቱ የተፈጥሮ ባህሪዋን ጭምር እንዲያንጸባርቅ ተደርጋ የተላከች ናት። ለምን? ጌታ ኢየሱስ ክርስቶስ መጀመሪያ ሐዋርያትን አዘጋጀ። እነኛን ሐዋርያት ያዘጋጀው ለዓላማና በዓላማ ነው። የእነሱ ተልእኮ ለመፈጸም ወደ ዓለም ሂዱ፣ ያውም እስከ ዓለም ዳርቻ ገደብ የላችሁም እንደማለት ነው። በዚህ ምድር ላይ፣ በዚህ ዓለም ላይ ለሁሉ ቃሉ ሊደርስ ግዴታ ነውና፣ ምክንያቱም ጌታ ኢየሱስ ክርስቶስ የሁሉ አዳኝ ሆኖ ነው የመጣው ወደ ዓለም፣ ለሁሉ ያለ ገደብ ያለ ልዩነት። ስለዚህም ነው ሂዱ እስከ ዓለም ዳርቻ የተባሉት። ይህንኑ ተልእኮና ይህንኑ በጌታ ኢየሱስ ክርስቶስ አማካኝነት የተጎናጸፉትና የወረሱትን ወደ ዓለም እንዲያደርሱ። ለምን መዳን በጌታ ኢየሱስ ክርስቶስ ነው ብለው ነው ምስክርነት የሚሰጡትና እሱ ግን አዳኝ መሆኑን ማወጅ የአዳኝነቱንም ተግባር ማከናወን ራሳቸውም እየኖሩት እየፈጸሙት እሱን መስለው በዓላማ በተርጓሚነት ብቻ አይደለም፣ ራሳቸውም በዚህ ተለውጠው ነው ተልእኮውን ለመፈጸም የተሰማሩትና ያንን መልክ ይዛ እንድትገኝ ትገደዳለች ማለት ነው ቤተክርስቲያን። የትኛው መልክ ነው? ከሐዋርያት የቀሰመችውና የወረሰችው ባህሪውንና ገጽታ የስራና የዓላማ የተልእኮ ፈጻሚነቱን ነው እንጂ ሙሉ በሙሉ 100% የጌታ ኢየሱስ ክርስቶስ አንጸባራቂ መልክ ናት ቤተክርስቲያን። ምክንያቱም የክርስቶስ አካል ናት። እንዴት ነው አካል የምትሆነው? ያንዳንዱን ለመዳን መጋበዝ ይገባቸው የነበረውን የሰው ልጆች ሁሉ ወደ ራሱ ነው መጀመሪያ የጠራው። ኑ ወደ እኔ ብሎ ነው ወደ ራሱ ጠርቶ ከዛም በኋላ ነው ሂዱ ወደ ዓለም ያላቸው። እሱነቱን አውርሷቸው ነው ያሰማራቸው ማለት ነው። ግዴታ የእሱን መልክ ይዘው መገኘት አለባቸው። ይሄ ነው እንግዲህ ኃላፊነትና ተጠያቂነትን የሚያስከትለው። ወንጌል የሰዎች ልጆች ሁሉ መዳን አዋጅ ብቻም ሳይሆን ጥሪ ነው። ቅድም እንዳልኩትም ጌታ ኢየሱስ ክርስቶስ ኑ ወደ እኔ ብሎ የጠራው እሱ ራሱ የመጣለትንና የመጣውን ሁናቴ ሊያወርሳቸው፣ ይህንን የሚያደርገው በማዘጋጀት፣ በመምራት፣ በማሰማራት። ስለዚህም ከቤተ ክርስቲያን የሚጠበቀው አደራ እንግዲህ ለክርስቶስ ተጠሪነታችንን እያረጋገጥን ነው ማለት ነው። አባል መሆን ብቻ አይበቃም። የአባልነታችን መገለጫ በሕይወታችን መከሰት አለበት ማለት ነው። ስለዚህ ነው ክርስቶስን በቃል ብቻ አይደለም የምናውጀው ወይ የተናገረውን ያስተማረውን መልእክት ብቻ ማስተላለፍ ሳይሆን እሱነቱንም ጭምር ለሰው ልጆች አዳኝነቱን እንዲያረጋግጥ ለእያንዳንዱ ፍጡር ለማስረከብ ነው። ራስህ ካልያዝከው፣ ራስህ ወገንህ ካላደረግከው ለማውረስ የሚያስችልህ አቅም የለህም፣ ጥበብና እውቀትም የለህም ማለት ነው። ይህ መሆን አይጠበቅም። ስለዚህም መጀመሪያ ወራሽነትን ለራስህ ታረጋግጣለህ። ይህንን ማድረግ እንግዲህ የቻሉት የመጀመሪያዎቹ ሐዋርያት፣ ከእነሱም ተከትሎ የመጣው ያን ነው። ስለዚህም ነው ለቤተ ክርስቲያን ልዑክነትና አገልግሎት ሰጪነት ሁላችንም ተጠያቂዎች ነን ማለት ነው። አማኞች የተባሉ ለቤተ ክህነቱ ብቻ የተሰጠ አይደለም። ወይንም ማለት ቤተ ክህነት ማለት ካህናት፣ ደናግልም ሊሆኑ ይችላሉ፣ ዲያቆናት እና ጳጳሳት ለእነሱ ብቻ የተሰጠ አደራ አይደለም። ይሄ አማኝ ሁሉ የሚሳተፍበት ነው። ለምን? የአንድ ግንድ ቅርንጫፎች ስለሆኑ ሁላችንም ግንዱ እሱ ነው፣ መሰረት እሱ ነው። እኛ ቅርንጫፎቹ ነን። ራሱ ነው ጌታ ኢየሱስ ክርስቶስ ይሄንን በቃሉ እያስተማረ ያወጀው። እናንተ ቅርንጫፎች ናችሁ ነው ያላቸው ለተከታዮቹ ሁሉ ማለት ነው። ቅርንጫፍ የሚኖረው በግንዱ ነው። ሕይወት የሚያገኘው በግንዱ ነው።
ስለዚህም ቤተክርስቲያን ይህንንም ኃላፊነት መጠበቅ አለባት ማለት ነው። መጀመሪያ መጠበቅ የምንችለው እያንዳንዳችን በሕይወት እንደ ወራሽነት ተንከባክበን መያዝ ለማስተላለፍ እና ለማድረስ ይቻለን ዘንድ በታማኝነት ሳይዛባ ሳንስት ማድረሳችንን ለማረጋገጥ ይቻል ዘንድ መጀመሪያ እኛም ባለቤቱ መሆን አለብን ማለት ነው። ስለዚህ ቤተክርስቲያን እንግዲህ ሕያው ሆና መገኘት አለባት ማለት ነው። የያዘችው ልትኖርበት ስለሆነ የምትኖረው ለማውረስ የሚያስችላትን ኃይል ለብሳ ነው። በዛም አኳያ በደረሰችበት ቦታ ሁሉ ክርስቶስ ይሰበካል ማለት ነው። ክርስቶስ ለእያንዳንዱ ግለሰብ፣ ለሁሉም፣ በአጠቃላይ ለህብረተሰብ የሚደርስ፣ እኛ ራሳችን እንግዲህ ለእሱ አገልጋዮች የሆን ለእሱ ራሳችንን ሰጥተን ነው ማለት ነው። የተሰጠን ሰዎች ነን። በዛ አኳያ የእሱን የሆነውን ነገር ሁሉ ይዘን ደግሞ ወደ ዓለም ስንወጣ ለአገልግሎቱ የተሰጠን ሰዎች ነን። የራሳችንን አይደለም የምናውጀውና የምናደርሰው፣ ከእሱ የወረስነውን ብቻ ስለሆነ ማለት ነው። ቤተክርስቲያን እንግዲህ ይህንን ለማከናወን መሪነት፣ ተጠያቂነት ስለሚኖርባት ለዚህ እሷን በግንባር ቀደምትነት የሚመሩ ቀዳሚ ልዑካን መኖር አለባቸው ማለት ነው። ቀዳሚ ልዑካኑ በሱ ዘመን ሐዋርያት ነበሩ። አሁን ደግሞ የሐዋርያት ተከታዮች የሆኑ ጳጳሳት ከጳጳሳት ጋር ህብረት ኖሯቸው ዓላማውና ተግባሩን መፈጸም የሚዘጋጁ ደግሞ ካህናት፣ ዲያቆናት። ስለዚህ በቀዳሚነት እንደ ተጠያቂነት በፊት ሆነው በግንባር ቀደምትነት ሆነው የሚያስተዳድሩ፣ የሚመሩ፣ ከመስመር እንዳንወጣ፣ የተዛባ ውርስ እንዳናቀርብ የሚመሩ ጳጳሳት፣ ጳጳሳት ብሎ ሊቃነ ጳጳሳት፣ ዲያቆናትን እስከ ዲያቆናት ድረስ ካህናትን ጀምሮ ማለት ነው። ይሄ ነው እንግዲያውስ የቤተ ክርስቲያንን ዓላማና ተልእኮ መፈጸም የሚያስችል ያለ ስህተት፣ ያለ ግድፈት። ይህን ስል ደግሞ የልዑካኖቿ ሁሉ የሰው ባህሪ ለባሾች ናቸው። የመለኮታዊ ስጦታዎች ወራሾች ብቻ አይደሉም። ወራሾች ሆነው የወጡት በስጋ ባህሪያቸው እንዳሉ ሆነው ነው። ስለዚህም መሳትም መዘንጋትም ሊኖር ይችላል። ስለዚህ ይህ ደግሞ ወደ ጉድለት እንዳያደርሰን ቤተ ክርስቲያን በመሪዎቿ፣ በአስተዳዳሪዎቿ፣ በቀዳሚ ልዑካኖቿ አማካይነት ጠባቂም ባለአደራ ናት ማለት ነው። ጠብቃ ለማውረስ ይቻላት ዘንድ ባለአደራነቷ ከፍ ያለ፣ ከዛም አልፎ ተጠያቂነትን የሚያስከትል ሁናቴ የያዘ ስለሆነ ማለት ነው። ስለዚህም ርዕሰ ሊቃነ ጳጳሳት እንግዲህ ቀዳሚ በመሪነት ብቻ መታየት አይደለም፣ መስዋዕትንም ጭምር የሚቀበሉ፣ በግንባር ቀደምትነት የሚሰለፉ፣ ተግዳሮትን ሁሉ የሚሸከሙ፣ ክርስቶስ መስቀሉን ተሸክሞ ለሰው ልጆች መዳን እስከ መጨረሻ ድረስ እንደተጓዘ፣ በድል እስከሚወጣ ድረስ እንደተጓዘ፣ የቤተ ክርስቲያን መሪነትና አገልግሎት ደረጃ ያሉትም ርዕሰ ሊቃነ ጳጳሳትና ጳጳሳት ያንን ፈጻሚዎች ሆነው በተጋድሎ፣ በመስዋዕትነት፣ በታማኝነት፣ በፍቅር፣ በታዛዥነት መጓዝ ይጠበቅባቸዋል ማለት ነው። ይሄ ነው እንግዲህ የቤተ ክርስቲያኒቷ የወረሰችውን የተሰጣትን አደራ ለመወጣት የሚያስችለን። እንግዲህ ይህንን ለማከናወን ሁልጊዜ አርእስተ ሊቃነ ጳጳሳት ወይም ፓፓዎች በዘመናት ሁሉ ኃላፊነቱን ሲወስዱ የቤተ ክርስቲያንን ማዕከላዊነት አጽንተው በመያዝ ነው። ምክንያቱም አካል ተብላ የተጠራችው፣ የክርስቶስ አካል ተብላ የተጠራችው ቤተ ክርስቲያን በብዙ ቅርንጫፎች ነው የቆመችው። ብዙ ቅርንጫፎች አሏት። እንደውም በመሰረቱ በሚነገረውም ደረጃ እንኳን ብናስቀምጥ ዛሬ ካቶሊካዊት ቤተክርስቲያን 1.4 ቢሊየን አማኞች አስከትላ ነው የምትገኘው። የዚህ ሁሉ ርዕስ ጌታ ኢየሱስ ክርስቶስ ሲሆን ተወካዩ በምድር ላይ አርእስተ ሊቃነ ጳጳሳት ናቸው ማለት ነው። ፓፓዎች ናቸው። እኔ እንግዲህ በአገልግሎት ዘመኔ ለክህነት ዝግጅት እና ለክህነትም የደረስኩት በመጀመሪያው በርዕሰ ሊቃነ ጳጳሳት ጳውሎስ ስድስተኛ ነው። በእሳቸው ጊዜ ነው ሰሚነሪ ገብቼ ስማር የቆየው። ከዛም ትምህርቴን እንደጨረስኩ ደግሞ ክህነት የደረስኩት በእሳቸው ጊዜ ነው፣ በእሳቸው ዘመን። ከዛም በኋላ እንግዲህ የነበሩትን አርእስተ ሊቃነ ጳጳሳትን በሙሉ አይቻቸዋለሁ ማለት ነው። በዘመናቸው ኖሬያለሁ። ቢያንስ ቢያንስ ማየትም ቢሆን አይቻቸዋለሁ ብዬ መናገር እችላለሁ በድፍረት።
ቅድም ካነሱት ጋር እንግዲህ የእነሱን ሕይወት የእነሱን አገልግሎት አይቻለሁ እና የቤተ ክርስቲያን ተልእኮን በአመራር ደረጃ ሆነው እየመሩ ከጳጳሳት ጋር ከካህናት ጋር ምዕመናንን በዓለም አቀፍ ደረጃ የሚመሩ ርዕሰ ሊቃነ ጳጳሳት ነበሩ እና በቅርበት አይተዋቸዋል። እንደዚሁም ደግሞ አገልግሎታቸውም ሲሰጡ ተካፍለዋል እንደ ካህን። እና እዚህ ላይ እንደው ትንሽ ወደ ዋናው ርዕሳችን ከመሻገራችን በፊት ትንሽ መግቢያም እንዲሆነን አሁንም አራዝመን የሁለተኛ የቫቲካን ጉባኤ ጊዜ እንግዲህ መሆኑ ነው። ዮሐንስ 23ኛ የጀመሩት ጳውሎስ ስድስተኛ ነው እንግዲህ የፈጸሙት። እና ከዚያም በኋላ የነበሩ ርዕሳነ ሊቃነ ጳጳሳት ዮሐንስ ጳውሎስ ዳግማዊ ቅዱስ፣ ቤኔዲክት 16ኛ፣ እንደዚሁም ደግሞ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በቅርብ ጊዜ ወደ ሰማዩ አባታቸው የተመለሱት፣ እነዚህን ሁሉ ከዮሐንስ 23ኛ ጀምሮ እስከ አሁን ድረስ ያለውን እንደው በምናይበት ጊዜ ያ ቅድም ያሉት የክርስቶስ መልክ ናቸው። የቤተ ክርስቲያን ተልእኮ በሕይወታቸው በቃል ብቻ በመስበክ ሳይሆን ያንን ያንጸባርቃሉ መሪዎች እና ከጳጳሳት ጋር ሆነው ያንን እያንጸባረቁ ደግሞ የክርስቶስን ወንጌል በመላው ዓለም እንዲሰብኩ የተላኩ ልዑካን ናቸው የሚል ነው። እና የእነሱን የገድል የሕይወት ገድል እያንዳንዱን ማንሳት አንችልም። ነገር ግን በትንሹ በምናይበት ጊዜ እያንዳንዳቸው የራሳቸው የሆነ ትኩረት አቅጣጫ ነበራቸው በዚያው ተልእኮ ውስጥ ሆነው ማለት ነው። እና እንዳው ያለፉት አስርተ ዓመታት እንግዲህ 50 60 ዓመትን በምናይበት ጊዜ አሁን ወደ ሊዮን 14ተኛ መጥተን ስለ ተልእኮ ስለ እሳቸው ስለሚሰጡት ነገር የበለጠ የእሳቸውም accent ምን እንደሆነ ከመወያየታችን በፊት እነዚህ አራቱ ርዕሳነ ሊቃነ ጳጳሳት የራሳቸው የሰጡት accent character አለ፣ የተልእኮውን እንዴት እንደመሩት። እና እዚህ ላይ ከሁለተኛ የቫቲካን ጉባኤ ላይ ቆም ብለን ትንሽ እዚህ ላይ አንድ ትንሽ ደቂቃዎች ብንወስድ።
አዎ፣ ቅድም የጠቀስኳቸው ሊዮ 13ኛ በተልእኳቸው ግሩም የሆነ፣ ድንቅ የሆነ፣ ለመጀመሪያ ጊዜ ነው ሊባል የሚገባውን መልእክት ያወጡት ማህበረሰብን የሚዋጅ ነው ማለት ይቻላል።
ሊዮን 13ኛ።
ምክንያቱም ለምንድን ነው ትኩረት የሰጡት? ለሰራተኛው ኃይል ይመስላል። ነገር ግን የሰው ልጆችን በቤተሰብነት ደረጃ በሙሉ የሚያቅፍ መልእክት ነው ያወጡት። በጣም የተደነቀ፣ እንደውም በብዙ በዓለም አቀፍ ደረጃ ሲጠቀስ የቆየ ነው። ቤተክርስቲያኒቷ የሕዝብ ቤተክርስቲያን መሆኗን እንደው የተጠቆመበት መልእክት ነበረ ማለት ይቻላል።
እንደ አውሮፓ አቆጣጠር በ1913 አካባቢ ላይ የተጻፈው Rerum Novarum የሚለው መልእክታቸው ነው። እንግዲህ ይሄ ከሁለተኛ የቫቲካን ጉባኤ በፊት ያለውን ይዘው ነው አሁን ወደዛ የሚሄዱት።
በፊት ነው ትክክል። ስለዚህ ያንን መንፈስ ዘመናት አልፎበት፣ ጊዜ ወስዶ ተጠቅሞበት ቤተክርስቲያኒቷ ማለት ነው። ይሄ እንግዲህ ምንድን ነው? ወንጌል በሁለት ገጽታው መራመድ አለበት። የወንጌል ተልእኮ ወይም መልእክት ሲባል እንግዲህ በሕይወት መኖርና በቃል ማስተላለፍ የሚለውን የሚተረጉም ነበረ ማለት ትችላለህ። ያ
ሐዋርያዊ መልእክቱ።
ሐዋርያዊ መልእክታቸው በዛን ጊዜ የወጣው ማለት ነው። ትክክል። ያ ተገምግሞ ታይቶ ነው ዮሐንስ 23ኛ ወደ እድሜያቸው ማብቂያ አካባቢ ነው የተመረጡት ማለት ይቻላል። ማብቂያ ማለት ለአገልግሎት፣ እድሜ ገደባቸውን እንኳን መለካቴ አይደለም፣ ግን ለአገልግሎት ወደ ማብቂያ አካባቢ ነው ሲመረጡ ማለት ነው። ከ70ዎቹ በላይ ነበሩ እና ይሁን ቤቱን እንዲጠብቁ በሽማግሌ መንፈስ ቤቱን እንዲጠብቁ ሌላው ተከታያቸው እስከሚመጣ ድረስ በሚል ደረጃ ነበረ። ተንቀው ሳይሆን፣ በመናቅ ማለት ሳይሆን፣ ያው አሁን እንዳነሳሁት እድሜያቸው የገፋ በመሆኑ ምክንያት ማለት ነው። እንደ እሳቸው ተአምር የሰራ ሰው የለም። ከአንደኛው ቫቲካን ጉባኤ በኋላ የመጀመሪያ ነው ኤኩሜኒካል፣ ዓለም አቀፋዊነት ባህሪ ያለው፣ ሁለገባዊ የሆነ ጉባኤ የጠሩትና ያዘጋጁት ዮሐንስ 23ኛ። ጊዜውን ሁናቴ የቤተ ክርስቲያኒቷን አስፈላጊ ተልእኮ ፈጻሚነቷን ምን ማግኘት አለባት የሚለውን በመንፈስ ቅዱስ ተመርቶ ድንቅ በሆነ መልኩ ጉባኤ መካሄድ አለበት ብሎ አውጀው ያንን ጉባኤ ጠሩ። ቫቲካን ሁለተኛ ጠቅላላ ጉባኤ ተባለ ማለት ነው። ይሄ እንግዲህ መሰረቱ ምንድን ነው? ቤተክርስቲያኒቷ አዋጅ ነጋሪ ብቻም ሳይሆን የክርስቶስን ሕይወት ለመኖር በዘመኑ እሳቸው በነበሩበት ዘመን ለመፈጸም የሚያስችላት ባህሪ እንዲኖራት ለማድረግ ምክር መኖር አለበት። በመሪነት እጅ ብቻ የሚተው ጉዳይ ስላልሆነ በሚል መንፈስ ነው ጸልየውበት ቫቲካን ሁለተኛው ጉባኤን ጠርተው በፈረንጅ አቆጣጠር በ1962 ላይ ያንን ጥሪ ለዓለም አውጀው በኋላም ጉባኤው 63 ላይ ተካሄደ ማለት ነው። በፈረንጅ አቆጣጠር ነው ሁሉም ማነሳው። እሳቸው እንግዲህ እንደተባለው እንደተፈራው ጥርጣሬ በሰው ጥርጣሬ ደረጃ እንደታየው የቆዩት በጣም አጭር ጊዜ ነው። 3 ዓመት አልሞላቸውም ነበረ እና እሳቸውን የሚተካ ርዕሰ ሊቃነ ጳጳሳት ጳውሎስ ስድስተኛ ነበሩ ማለት ነው።
ጳውሎስ
እሳቸው ወዲያው ተክተው የተጀመረው እቅድ ወጥቶለት ስለነበረ በዛ በእቅዱ መሰረት እንዲከናወን ሳይዘገይ ወዲያው እንደተሾሙ ኃላፊነቱን እንደተረከቡ ቀጠሮውን አውጀው የመጀመሪያው ግንኙነት ተፈጸመ ማለት ነው። እሳቸው ናቸው የፈጸሙት ከ63 እስከ 65። በ65 ዓመተ ምህረት ላይ 1965 ዓመተ ምህረት ላይ ተጠናቀቀ። ይህ እንግዲህ በጊዜው ሐዋርያዊ ተልእኮውን ለመፈጸም የሚያስችሉ ድጋፍ ሰጪ የሆኑትን መሪነት ያላቸው መልእክቶች፣ ሰነዶች ተዘጋጅተው እንዲወጡ የተደረጉት 16 ጎልቶ የሚታዩ ሰነዶች ጸድቀው ታወጁ ማለት ነው እና ወዲያው በስራ እንዲተረጎም ተደረገ ማለት ነው። እና በዚህም ጊዜ እንግዲህ እኔም በትምህርት ቤት ነበርኩና የእነዚህን ሰነዶች ትምህርት ለመከታተል እድሉንም አግኝቼ ነበረ ማለት ነው በቴዎሎጂ ትምህርት ላይ። እዚህም ከተመለስንም በኋላም ቢሆን ተተርጉሞ ወደ አማርኛ እየተተረጎመ 16ቱም ሰነዶች እየተተረጎመ እንዲወጣ እና በቅደም ተከተል ሳይሆን እንደ አስፈላጊነቱ እንደ አቅማችን በተግባር እየተተረጎመ እንዲሰራበት ለማድረግ ተሞክሯል። በዚህ ሀገርም ግን ከብዙ ቆይታ በኋላ ነው።
እንግዲህ የተልእኮ ላይ እንደው ትኩረት ብናደርግ እና ይህ እነዚህ ሰነዶች እንግዲህ በሂደት ባለፉት 50 60 ዓመታት በተግባር እንዲፈጸሙ እነዚህ ርዕሳነ ሊቃነ ጳጳሳት እንግዲህ ብዙ ኃላፊነት ተቀብለው ከጳጳሳት ጋር፣ ከካህናት ጋር፣ ከምዕመናን ጋር ሰርተዋል የሚለው እንግዲህ ሀሳቦት እሱ ላይ እንትን ስንሄድ እንግዲህ ከዮሐንስ ማነው ከጳውሎስ ስድስተኛ በኋላ ይህን ሰነድ ከዛ በኋላ የተመረጡት ብዙም አልቆዩም። ከዚያ ዮሐንስ ጳውሎስ ዳግማዊ ነበሩና ይህንን ሰነድ ደግሞ ለማውረድ ብዙ ስራ ተሰርቷል እንግዲህ ለ40 ዓመት። ከዚያ በኋላ ደግሞ ቤኔዲክት 16ኛ ከሳቸው ተረክበው ደግሞ እንደገና 40ኛ ዓመት ሲከበርም የተልእኮውን እንደገና እንዲታይ በተለያየ ቦታ በተሳሳተ መንገድም የተፈጸሙትን እንዲታረሙ አድርገው ያ ቅድም ያሉት የክርስቶስን መልክ ተልእኮዋን ይዛ የምትወጣ እቺ ቤተ ክርስቲያን በእነዚህ መሪዎቹ አማካይነት በቃልም በሕይወትም የመሰበኩ ነገር ላይ አሁንም በእነሱ የአገልግሎት ዘመን ስለመታየቱ አድርገን ወደ ሌሎቹ እንድንሄድ ነው።
አዎ፣ አሁን የዛን የቫቲካን ሁለተኛውን ጠቅላላ ጉባኤ መከታተሉ ሁላቸውም አቅም በፈቀደና ጊዜያቸው በፈቀደላቸው ደረጃ በትክክል እየተተረጎመ የሚቀጥልና ተግባራዊ እየሆነ የሚሄድ መንገድ በመክፈት ላይ ሁሉም ከጳውሎስ ስድስተኛ ጊዜ ጀምሮ ከእሳቸው ጀምሮ ማለት ነው። ምክንያቱም አንድ encyclical አንድ መልእክት ብቻ አይደለም ያወጡት። ከዛ በኋላ አከታትሎ ሌሎቹን መልእክቶች፣ እነዚህ መልእክቶች በቀጥታ ለተግባራዊነት የወጡት በቫቲካን ታውጀው የወጡትን የሚደግፉ፣ የሚያበረታቱ፣ በአንድ በኩል የሚተረጉሙም ማለት ይቻላል። ለምሳሌ በጳውሎስ ስድስተኛ ጊዜ catechesis በተመለከተ ጊዜውን የዋጀ ነው። እንደውም አንዳንዴ ጊዜውን ትንሽ ተሽቀዳድሟል፣ ቫቲካንን ብቻ በማየት የሚል ይወሰድበታል። ግን ቢሆንም በጣም አስፈላጊ የነበረ ነው። ተቃራኒዎች ቢበዙበትም በጣም ከፍተኛ ጠቀሜታ የሰጠ የሐዋርያዊን ተልእኮ የሚተረጉም ነበረ። የቤተክርስቲያን አገልግሎት የሚለውን በተለይ ደግሞ በካቴኪዝም፣ በትምህርተ ክርስቶስ ማለት ነው። ሌሎችም ሰነዶችን በዛው አከታትለው አወጡ። ከእሳቸው በኋላም የመጡት ዮሐንስ ጳውሎስ ዳግማዊም ያንኑ መንፈስ ተከትለው እሳቸው እንደውም ጽሁፎችን ብቻ ማውጣት ሳይሆን፣ ማለት ሰነዶች፣ ዋናው ሰነድ ደጋፊ የሚሆንና ተርጓሚ የሚሆን ማውጣት ብቻም ሳይሆን በአካልም ሐዋርያዊ ተልእኮ ከሕዝብ ጋር መገኘት የሚጠይቅ መሆኑን ለመግለጥ ከባድ መስዋዕትነት የከፈሉ ሰው እንደነበሩ ነው። ምክንያቱም የእሳቸውን ያህል እስከዛሬ ድረስም ቢሆን ማለት ነው በዓለም የዞረ፣ ከቫቲካን ወጥቶ ማለት ነው። በመጀመሪያ actually ከቫቲካን ወጥተው የተጓዙት እስከ ሎሬቶ ብቻ ነው እንጂ ዮሐንስ 23ኛ ናቸው በባቡር ከቫቲካን ወጥተው ጉዞ ማድረግ። ከዛ ቀጥሎ ጳውሎስ ስድስተኛ በዓለም መዞር ጀመሩ። የተወሰኑ ቦታ United Nations ላይ መገኘታቸው ነው ዋናው ምስክርነት የሚሰጣቸው። ዮሐንስ ጳውሎስ ዳግማዊው ግን ሀገሮችን ደርሰዋል፣ ጉብኝት አድርገዋል ማለት ነው።
ከ100 በላይ የሚሆኑ
ይህ ሁሉ በተለይ በተለይ እንግዲህ ወደ ወቅቱ ለማምጣት በሚያደርጉት ትግል ዮሐንስ ጳውሎስ ዳግማዊ new generation፣ ወጣቱ ትውልድ ላይ ማትኮር የበለጠ የበለጠ ማለት ነው። ሌላውን በመተው ማለት ሳይሆን የበለጠ፣ ምክንያቱም በሳቸው ጊዜ ነው ወጣት የነገው ውርስ ወራሽ ነው በሚለው ደረጃ ብቻ መገደብ የለባቸውም የሚለውን ቋንቋ መጠቀም የጀመሩት እሳቸው ናቸው። ከእሳቸው በኋላ ይህንን ታዲያ በደረሱበት በዓለም ዙሪያ በሙሉ በዚህ ቋንቋ እየተጠቀሙ ሲያስተምሩ ነው የቆዩት እና ሐዋርያዊ ተልእኮን እንደ የበለጠ የምዕመናን ተሳትፎ የሚጠናከርበት ሁናቴ ቀጥታ ማለት ነው። በወጣቶቹ አማካይነት የበለጠ ቢሆንም ምዕመናን መሪዎች እንዲኖሩ እና በምዕመናን አማካይነት ተልእኮ ስብከተ ወንጌሉ ለመሰራጨት እንዲችል ስለ ስብከተ ወንጌል ጥበቃና ማዳረስ፣ ወንጌልን ቃል መጠበቅ እንደተቀበለ ባለአደራ እንደመሆናቸው እና መልእክቱ ደግሞ ሁሉም እንዲዳረስ በአካል ሄደው እስከ መስበክ እና እስከ ማስተማር የደረሱ ትልቅ ሐዋርያ ነበሩ።
በአካል
ጳውሎስን የተኩ ነው በዘመናችን ማለት ይቻላል። ሐዋርያ ጳውሎስን በቀጥታ ማለት ነው በተግባሩ። እሱም ገና ሐዋርያነት እንደተቀበለ መውጣት ጀመረ ወደ ዓለም።
ሐዋርያዊ ጉዞ አደረገ ብዙ።
አዎ። አሁን በዛው ፈለግ ነው አካሄዳቸው ለየት ያለ ይሁን እንጂ ርዕሰ ሊቃነ ጳጳሳት ፍራንቼስኮ ወይም ቤኔዲክት 16ኛ በቀጥታ የተለያየ ባህሪ ነው ያላቸው ሁለቱ።
ቤኔዲክት 16ኛ።
እኛኛው ዮሐንስ ጳውሎስ ዳግማዊ በጣም ንቁ፣ active፣ dynamic የሆነ ባህሪ ነው ያላቸው። ቤኔዲክቱስ 16ኛው ግን የባለአደራነት ኃላፊነቱ ነው የሚቀድማቸው። ምክንያቱም በቤተ ክርስቲያኒቷ የመጀመሪያዎቹ ሊቃውንት አንዱ ነበሩ፣ ቴዎሎጂያን መካከል። ቫቲካን ሁለተኛ ጉባኤ ላይም በቀጥታ ተሳታፊ የነበሩ እሳቸው፣ ሰነዶቹንም በማዘጋጀትም ጭምር የተሳተፉ ናቸው። እና በዛም መልክ ነው አሁን ስብከተ ወንጌል በዘመናችን እንዴት ከመስመር ሳንወጣ የቤተ ክርስቲያኒቷንም ትውፊታዊ አደራን በትክክል መተርጎም፣ በትክክል መፈጸም፣ ያንን ጥበቃ እያደረጉ ነው። በእሳቸውም ዘመን በዚሁ ሂደት ውስጥ ከባድ ከባድ እንቅፋት ያጋጠማቸው፣ በተለይ ማቴሪያሊዝሙ ብቻም ሳይሆን ሞራል ድቀትም በጣም ቤተክርስቲያኒቷ ላይ ተጽዕኖ ያደረገ፣ በተለይ በቤተ ክህነት አካባቢ ማለት ነው፣ ብዙ የሚታዩ ነገሮች ያጋጠማቸው ዘመን ነው። ለቴዎሎጂ መልስ እየሰጡ፣ ጽሁፍም መጽሐፍት በብዛት እያወጡ ቢያስተምሩም ከአመራሩ አስተዳደራዊ እንትኑ ላይ ለውጡን ለማጽናት ካልሆነ በስተቀር ለማሳደግ ማሻገር ቸግሯቸው ነበር። በጣም ጊዜው ተቃራኒ የሆነባቸው ማለት ነው።
ተልእኮዬ ምሕረት ማወጅ ነው። ተልእኮዬ ምሕረት